ምኩራብ አጭር የራዲዮ ድራማ። ተዋንያን: ዮርዳኖስ ገረመው እንደ አቤል፣ ነፃነት ነጋሽ እንደ ወይዘሮ አልጋነሽ፣ ምኞት ወርቁ እንደ ህሊና፣ ብርቱካን አሻግሬ እንደ ዝናሽ። ረበ ምኩራብ።
አቤላ፣ አቤል፣ አንተ እንዴ እስካሁን ተኝተሃል እንዴ? በል ተነስ፣ ቁርስ ደርሷል።
እሺ መጣሁ።
ዝኒ፣ እማዬ አልተመለሱም?
ድምፃቸውን አልሰማሁም። ባይመጡ ነው እንጂ።
ኡፍ፣ ሆዴን ጥሩ ስሜት እየተሰማኝ አይደለም። ወደ ላይ ወደ ላይ ይለኛል ዝም ብሎ።
እትይ እትይ፣ ወደ ሽንት ቤት እንሂድ።
እሺ።
አሁን ቁርስ ደርሷል ተነስ ስትለኝ አልነበር? የት ሄዱ? ጠረጴዛውን ባዶ ነው። ፍቅሬ።
ደህና ነኝ ዝናሽ፣ ብዙም አትጨነቂ በቃ።
ህሉዬ አልተሻለሽም እንዴ? ወይ ለምን ሐኪም ቤት አንሄድም?
ደህና ነኝ። ምናልባት ትላንት የበላሁት ምግብ ይሆናል። ብዙም አልተስማማኝም ነበር።
ጋሽዬ ቁርስ ቀርቧል።
እሺ።
ከነ መፈጠሬም ትረሱኛላችሁ።
አረማ እያረሳንሽም ደግሞ ዝናሽን ልንልክ ስንል ነው የመጣሽው።
አረ ወዲያ! ይሄን አንድ ልጅ ወልደ ቢሆን ኑሮማ መች እንዲሆን ነበር። ሀያቴ ሀያቴ ነይ ቁርስ ብይ ይለኝ ነበር። ምን ያደርጋል።
እኔ ልሂድ በቃ።
ምን ነው አስከፋውሽ እንዴ?
ለምንድን ነው የጠየቁኝ?
አይ እንዲሁ ፊትሽ ዝናብ እንዳዘለ ደመና ጨፍገግ ሲል አይቼው ነው።
አረ እማዬ ከማታ ጀምሮ አሟት ነበር እኮ።
ነው እንዴ?
ንግግሮትንማ ለምጄዋለሁ። እንደውም ሳይናገሩኝ ሲቀሩ ነው ፊቴ ጭፍግግ የሚለው።
ውዴ ህሉ አይዞሽ፣ እየመጣው ነው።
ወይ ጉድ! ወግ ወጉማ ተይዞልኛል። የሆነች በቅሎ ነገር አስመሳይ አጭበርባሪ ነች። አሁን በእሷ ቤት እንዲታዘንላት ማድረጓ ነው።
ህሉዬ ሐኪም ቤት መሄድ አለብሽ። ልብስ ቀይረን እንውጣ።
አይ እኔ እንደዚሁ ሳልቀይር ነው የምወጣው። ደግሞ አታስብሽ አቤልዬ፣ ደህና ነኝ። ራሴ መሄድ እችላለሁ።
ምን ሆነሃል? ልጅ በማድረሻ ጊዜዋ እንደ ልጅ ነው እንደምታያት። ደህና ናት፣ ትሄድ ብቻዋን።
ደህና ዋሉ።
ምን አለ ዛሬን እንኳን ብታያት።
ምን አልኳት? እውነታውን ነው የተናገርኩት። አንተን ምን እንዳስነካች አላቅም። እንደ ሙጫ ጥበቅ ብለህባታል።
እውነትነቱ ላንቺ ነው እማዬ፣ የእሷ እውነት ሌላ ነው። እሷን በተናገርሻት ቁጥር በጣም ይከፋኛል።
ሳልናገራት እንዲሆንክ ብናገራት እንዴት ልትሆን ነው?
ከዚህ በላይ ሌላም የቀረሽ ነገር አለ ማለት ነው?
ልጄ የምታዝን የምትከፋ ከሆነ እተወዋለሁ።
አዎ በጣም አዝናለሁ፣ ከፋለሁ።
አዎ በጣም አዝናለሁ፣ እከፋለሁ። እንከፍ። አረ እንደው ፈጣሪ ምኑን ነው የሰጠኸኝ? አይ ቆይ ለምን እንዲህ አናረግም?
ምን?
የዝን ንፍሮ ልቀቅልላችሁና አንድ ላይ ለምን አታዝኑም?
እማዬ ትቀልጃለሽ?
ይልቁንስ ትልቅ እድል ይዤ መጥቻለሁ። ሎተሪ በለው ተጠቀምበት።
ኡፍ ጀመረሽ ደግሞ።
ባለፈው የነገርኩህን ጉዳይ ዝናሽን አሳምኛታለሁ።
እማዬ ምንድን ነው የምታወሪው?
አንተ ሞኝ የሆንክ ልጅ፣ ባለፈው በተነጋገርንበት ጉዳይ ዝናሽን አሳምኛታለሁ እኮ ነው የምልህ።
ባለፈው ምን ነገርሽኝ?
ዛሬ ታደርገዋለህ። ስንት ዓመታትን ጠበቅኩ። ይኸው 7 ዓመት ሆነኝ። ኧረ ተው ልጅ፣ ኧረ ተው፣ እድሜም ገፍቷል። አይደለም የወደፊቱን አሁን ምን እንደሚፈጠር እንኳን አላውቅም።
እማዬ ምን እያልሽ ነው?
ዝናሽን በስንት መከራ አሳምኛታለሁ እኮ ነው።
እማዬ ይህን ሀሳብ እንድትተዩ ደጋግሜ ነግሬሻለሁ። አይሆንም።
ለምን? ባለፈው ለምኜ ለምኜ በስንት መከራ እሺ ያለችኝን ልጅ ፊት ለፊቷ የማይሆን ነገር ተናግራ አስቀየምካት። ታዲያ አሁን ደግሞ በስንት መከራ እሺ አስብዬ አንተን ቢልትል አታረገውማ።
ይሄ የማይሆን ነገር ነው። መቼም አላደርገውም። እማዬ ህሉዬን መጉዳት አልፈልግም። ከኔ ውጭ እዚህ ማንም እንደሌላት ታውቂያለሽ።
ታደርገዋለህ። አይ አላረገውም የምትል ከሆነ ግን ዛሬውኑ ነው ብን ብዬ የምጠፋው። እስከ ዛሬም የተቀመጥኩት ከዛሬ ነገ ትለወጣለህ ብዬ ነው። ከኔ ውጭ ማንም የላትም እያልክ ትመጻደቃለህ። አይ አምላኬ፣ እኔስ በውን ማን አለኝ?
ከላይ የለ ከታች የለ አንድ ልጄ እኮ ነህ። መልስልኝ እንጂ አቤልዬ።
አውቃለሁ እማዬ፣ ግን የፈጣሪ ስራ አይታወቅም። ይኸው እኔም እሷም በየቤተ ክርስቲያኑ እየተሳልን ነው።
እኔም እኮ እሱን ነው የምልህ፣ የፈጣሪ ስራ አይታወቅም። እኔንም ቀድሞ ሊወስደኝ ይችላል እኮ ነው የምለው።
እማዬ ለምን አትረጅኝም? እሺ እሺ፣ እኔስ በሆን ኑሮ መውለድ የማልችለው።
በስመ አብ ወልደ መንፈስ ቅዱስ። ፈጣሪ አላደረገውማ። ብቸኛ ልጄ መሆንህን አይቶ አላደረገውም። ሁለተኛ ሁለተኛ እንዲህ ስትል እንዳልሰማ። እንደውም አያቴ ጸጉሩ ገባ ያለ ሰው ያለው ይደርሳል ይለኝ ነበር። የሰይጣን ጆሮ ይደፈን! አረ ጉድ! የሰይጣን ጆሮ ይደፈን!
እማዬ እያስጨነቅሽኝ እኮ ነው፣ በተለይ ሰሞኑን።
ዝናሽ ቆንጆ ናት፣ ምን ይወጣላታል? ፈጣሪ ያለ ምክንያት እዚህ ቤት አላመጣት። ተስዬ ነበር። እመቤቴ ስለቴን ሰማች።
ተስዬ ነበር። መቼም ያንቺ ጉድ አያልቅም። ምን ብለሽ?
ወይ የዝችን ልጅ ማዕፀን ክፈችልኝ ወይ ደግሞ ሌላ አምጪልኝ ብዬ ነዋ።
እማዬ ምን ሆነሻል? ህሉዬስ ብትሆን ምን ይጎድላታል? ችግራችን ልጅ ነው። እሱ ደግሞ የኛ ሳይሆን የፈጣሪ ስራ ነው።
ኧረ ዲያ ውስጡን ለቄስ አሉ።
እሺ የእሷስ ጭንቀት አይታይሽም? የዕለት የዕለት ሰቀቀኗ፣ አንቺ በመጣሽና ቃል ከአንደበትሽ በወጣ ቁጥር መሸማቀቋ፣ እኔን አስራ እንደያዘችኝ በተሰማት ቁጥር የምታነባው እንባ አታሳዝንሽም?
እልህ እንጂ ስታነባ አላየኋትም። ደግሞ ብታነባስ ለራሷ እንጂ ለእኔ ለወይዘሮ አልጋነሽ ማስረሻ ብላ መሰለ። አይሄ ወግ ነው ሲዳሩ ማልቀስ አሉ።
ከራሷ ጋር የምታደርገው ሙግት የማውቀው እኔ ነኝ። ሁሌም ማታ ማታ ለ7 ዓመታት ያህል በሹክሹክታ ጸልያ ትተኛለች። ስትጸልይ ግን ምን ብላ እንደምትጸልይ ታውቂያለሽ?
አላቅም።
ለእኔ ብሎ ከእኔ መራቅ ላቃተው የእናቱን የጎረቤቱን ምላስ ችሎ ከጎኔ ለተገኘው ሰው ስትል እባክህ ፈጣሪ ልጅ ስጠኝ የዕለት የዕለት ጸሎታ ነው።
አይደል? በጣም ታሳዝናለች። እኔም ብሆን እኮ አሳዝናለሁ። የሚያዝንልኝ ጠፋ እንጂ እሷስ ሳትወልድ ነው። እኔ ያለሁ አይደል እንዴ? ወልጅ ለፍቼ አሳድጌ 9 ወር ሙሉ በማዕፀኔ ይዤ ለ5 ዓመታት ያህል ጡቶቼን አጥብቼ አሳድጌ ፍሬ ሳላይ የቀረው እኔ ሳላሳዝንም ነው ወይስ አንተ እንድታዝንልኝ ፊት ለፊት መጸለይና ማልቀስ አለብኝ?
እማዬ ሁሉም ነገር ከአቅሜ በላይ እየሆነብኝ ነው። ግራ እያጋባሽኝ ነው።
አንተስ አማራጭ ኖሮ ነው ግራ የገባ። የኔማ እናየልኝ ልጄ።
እማዬ እማዬ እማ፣ ፈጣሪ አንተ ምከር። ጨነቀኝ፣ ከሁለት ተከፈልኩ። ለጠቢቡ ሰለሞን የሰጠውን ጥበብ ለእኔም ስጠኝና በጥበቤ የእናቴን ጭንቀት፣ የልጅ ረሃቤን፣ የሚስቴን መሳቀቅ ልፍታላቸው። እናቴ እንዴት አድርጋ እንዳሳደገችኝ ያውቃሉ። በሌላ በኩል ሕሊና የሰጠችኝ ፍቅርና ትልቅ ሕይወት አለ። ፈጣሪ ሆይ አንተ ምከር። ዝናሽ ዝናሽ።
አቤት ጋሽዬ።
እማዬ የሆነ ነገር።
ወይዘሮ አልጋነሽ ምን ሆኑ?
ወይዘሮ አልጋነሽ ምንም አልሆነችም፣ ግን
ምንም ካልሆኑ ታዲያ አንተን ምን አስጨነቀህ ጋሽዬ?
ይኸውልሽ ዝናሽ፣ ነገሩ ትንሽ ከበድ ያለ ነው።
ጋሽዬ እያስጨነከኝ ነው። ለምን አትነግረኝም?
እሺ እሺ፣ በቃ እነግርሻለሁ። ምን መሰለሽ ዝናሽ፣ እማዬ የሆነ ነገር ነግራሻለች መሰለኝ።
አዎ ነግራኛለች።
በቃ ትንሽ ቆየት ብለሽ መኝታ ቤት ፈልግሻለሁ።
እሺ እሺ ጋሽዬ።
ፈጣሪ ከዚህ ሁሉ ማታ አንተ ሰውረኝ። ህሉዬ ይቅር እንደምትለኝ ተስፋ አለኝ።
ተመስገን ፈጣሪ ሆይ አልረሳኸኝም። የእናቱን ጭቅጭቅ ችሎ 7 ዓመት የታገሰኝን ባል ስለሰጠኸኝ አመሰግንሃለሁ። ቤተሰቦቼን በሞት ባጣ ላይክስ አይጣላም ነውና ነገሩ በሱ ክሶኛል። ስለቴን ይዤ በደጅ ልቆም ነውና አመሰግንሃለሁ። ተመስገን ጌታዬ። ዝናሽ ዝናሽ፣ እንዴ በዚህ ሰዓት ቲቪ ከፍተው ወዴት ሄደው ነው? ዝናሽ፣ አቤልዬ፣ አቤልዬ ፍቅሬ፣ እንዴ አቤል መኝታ ቤት መሆን አለብክ። አቤል እኔ አላምንም። አንተ
ህሊና ህሉ
እትይ
ፍቅሬ፣ ምን በደልኩ? ምን አጠፋው? አውቃለሁ ልጅ ልሰጥ አልቻልኩም ነበር። አንተ ራስህ እኮ ነህ አይዞሽ ተስፋ አትቁረጪ ስትለኝ የነበረው።
አውቃለሁ።
ልጅ ባይኖረንም በጉዲፈቻ እናሳድጋለን ስትለኝ አልነበር?
አዎ ብያለሁ ፍቅሬ።
ታዲያ ዛሬ ተሸነፍክ እኮ። ለ7 ዓመታት ያህል የእናትህን ጭቅጭቅ ችለህ ኖረ። ዛሬ ምን አዲስ ነገር ተገኘ የኔ ጌታ? ለምንድን ነው አንገትህ ግን የምታቀረቅረው? መልስልኝ እንጂ። እሷን አትያት፣ አይኔን እያየ መልስልኝ። ለነገሩ ምን ልትመልስልኝ ትችላለህ? አቤል፣ መልካም ሁሉ ይግጠምህ።
ህሉዬ እባክሽ ፍቅሬ አንድ አድምጪኝ።
እንዳትጠጋኝ።
ይኸውልሽ አንዴ ብቻ ስሚ።
እንዳትጠጋኝ።
ይኸውልሽ ህሉዬ አንዴ ብቻ አድምጪኝ ፍቅሬ።
እንዳትጠጋኝ።
እማዬ ናት እዚህ ሁሉ ጉድ ውስጥ የከተተች።
አንተም እናትህም ገደል ግቡ።
ይኸውልሽ ይኸውልሽ ህሉዬ።
ጨካኞች።
ምን ነው ዝንዬ? ምን ሆነሽ ነው እንዴ ቆዘምሹ?
እንደው ትዬ፣ እንደው ተይኝማ፣ እንደው ዛሬ የተፈጠረው ነገር እንደው ከባድ ነው።
ምን ሆነሻል? ምንድን ነው የምታወሪው?
ኧረ ጉድ ሆንኩኝ። እርሷ ኖት ግድ የለም በድብቅ ይሆናል ብለው ጉድ የሰሩኝ።
ምን ሆንኩ ነው የምትዩ? ድሮም እናንተ ፊት ሲያሳያችሁ ቫዝሊን ካልተቀባን ትላላችሁ አላሉ ያለምዬ ልጅ ልጅ።
ይኸው ይፈትሹኝ። የቀለለ መሬት የማይነሳ ሀሳብ አምጥተው አንሰፈሰፉኝ። ወይኔ ዝናሽ!
ኧረ ዲያ የሆንሽውን ትናገሪ እንደሆን ተናገሪ፣ ግራ አታጋቢኝ።
እትይ ተያይዘን ምኝታ ቤት አዩን።
እውነትሽን ነው?
ምን አስዋሸኝ እትዬ፣ ዛሬ ተዋረድኩኝ። ወይኔ ኧረ ገና ልንከውን ስንል ነው።
ተከናውኖ ነበር። ኤዲያ ድሮም እናንተ
ምን ነው?
እና አሁን እሱ የት ሄደ?
እሷን ተከትሏት ወጥቶ ሄዷል።
እንደው ምን ይሻለኛል? ውይ ውይ! እንዴ እና አሁን አንቺ የት ልትሄጂ ነው?
ከነ ውርደቴማ አይኔን አውጥቼ አልቀመጥም። መሄዴ ነው። ደህና ሁኑ። መቼም የጉድ ቀን ቶሎ አያልቅም።
ከገጠር አምጥቼ ሰው ባደረግኩሽ ሰው ሁኚ ባልኩሽ ነው እንዴ ጠገብሽው? ለነገሩ አንቺ ጥፋት አይደለም፣ እኔ ነኝ ልብስሽን ቀይሬ ትምህርትሽን አስተምሬ ጭራሽ ዛሬ ደግሞ ከልጄ ጋር ሳይፈልግ አንሶላ እንድትጋፈፊ ባደረግኩሽ በአንድ ማዕድ ላይ ቀረብ መሰለሽ። እኔ ድሮም ሰው አይወጣልኝ። ሂጂ። ወይኔ ፈጣሪ፣ ወይኔ ልጄ ምን ውስጥ ገብቶ ይሆን? አሁን የት ሄደ ነው የሚባለው? ወይ ጉድ! ዛሬም እንደ ልጅነቱ ወጥቼ ልፈልገው ይሆን? ልጄ ምን ይሆን ያስነካችብኝ? መቼም አንዳች ነገር ታስነካው ነው እንጂ በጤናውማ 7 ዓመታትን ሙሉ ልጅ ሳትወልድለት አብሯት አይቀመጥም ነበር። ማን ነው? ማን ነው? ምን ነው ልጄ? ምን በደልኩኝ? አቤልዬ ምን አጠፋው? 2 ቀን ሙሉ ጥለኸኝ የጠፋው ያቺ ምናምን ጊዜ ተከትለ ነው አይደለ ሄድከው? ከኔ ከአንድ እናት በልጣብህ ነው። አንድ ሆነክ አንድ አይን አይንህን እያየሁኝ አስለከፍኩ አይደል? ደግሞ ያቺ ማናት ህሊና ወረቀት ጥላለን ሄደችው።
ምንድን ነው የሚለው?
እንካ አንተው አንበው፣ የፈረንጅ ቋንቋ ነው። እንዴ ምንድን ነው እሱ? አቤል ፊት እየተቀያየረ እኮ ነው። ወረቀቱ ምንድን ነው የሚለው?
አይሆንም፣ አይሆንም። ፈጣሪ በመጨረሻ ሰዓት ጉዳት ታደርገኝ። ምኞቴን፣ ሰላሜን፣ ደስታዬን ሰጣ አትነሳኝ። አይሆንም፣ አይደረግም። ይቅር በለኝ፣ ይቅር በለኝ ህሉዬ።
ወይኔ ጉዴ!
ወይኔ ጉዴ፣ ጉድ ሆንኩኝ። አቤልዬ ልጄ፣ አቤልዬ፣ ወይኔ ጉዴ፣ ልጄን አስለከፍኩት፣ ልጄን አስለከፍኩት።
አላስለከፍሽኝም። አንቺ ራስሽ ነሽ የለከፍሽኝ እናቴ። ሕይወቴን አመሰቃቀልሽው፣ ባዶዬን ቀረሁ።
አቤልዬ ምን አድርጌ ነው የልጄን ሕይወት ያመሰቃቀልኩት? ምን አድርጌ ነው ልጄ?
ህሊና ያረገዘች፣ ህሊና የጸነሰች።
ምን? ተመስገን ተመስገን ፈጣሪ። ውለታ በምን ዋጋ ይከፈላል? አረ እንደው በምን?
ምን?
አዎ የፈጣሪ ውለታ በምን ይከፈላል?
አይደል? ምን ያደርጋል። እንኳን ደስ አለሽ። እሷንም ልጄንም አጥቻለሁ። ብቻዬን ቀርቻለሁ።
ምን እያልክ ነው ልጄ?
በአንቺ ምክንያት አጧቸው። እናቴ ግን ክፉ ነሽ። ቆይ እኔ በሆንስ መውለድ የማልችል መልሽልኝ። እሷ ግን ልጅሽ ስላልሆነች ጠላሻት፣ አራቅሻት። እኔንም በማይሆን ስህተት ውስጥ ከተትሽኝ።
ልጅ አልጠላኋትም።
ጠልተሻታል።
መች ጠላኋት? መች አራኳት?
ውሸታም ነሽ።
ልጅ አሁንም ቢሆን ልክ እንዳንተው ነው ማያት።
አሁን ውጭልኝ።
ምን ሆነሃል ልጄ?
ልጄ ነው ያልሽው? ልጅሽ ሙቷል። በቁሜ ነው የገደልሽኝ። ከሞተ ልጅሽ ቤት ምን ትሰሪያለሽ? ውጭልኝ!
ልጄ እባክህን እባክህን ልጄ፣ እናትህ እኮ ነኝ፣ አትክፋኝ። ተው
ከአሁን በኋላ እናት የለኝም። ውጭልኝ!
አቤል እየለመንኩ
ውጭልኝ!